አሁን ደግሞ ስለ application ኖች አወራችኋለሁ። አንዳንድ application ኖች ጠቁማችኋለሁ በዚህ ፕሮግራም። ዛሬ ሶስት application ኖች፣ ለተማሪዎች የሚሆን ሶስት application ኖች ጠቁማችኋለሁ። ተማሪዎች እንግዲህ high school ተማሪዎች የምትሆኑ፣ የዩኒቨርሲቲ ተማሪዎች የምትሆኑ ተደራራቢ የሆነ task ኦች፣ activity ዎች ይሰጣችኋል። የቤት ስራዎች፣ የ group assignment ኦች፣ ፕሮጀክቶች ሊኖራችሁ ይችላሉ። የላቦራቶሪ ስራዎች ሊኖሩ ይችላሉ። ትምህርት class ም ይኖራችኋል፣ ጥናትም ይኖራል እና እነዚህ ነገሮች ጫና ሊፈጥሩባችሁ ይችላል ትምህርት ቤት ውስጥ። እነዚህን ነገሮች manage ማድረግ ነው ተማሪ የሚያስብለው የሚመስለኝ። በትምህርት ወቅት ደግሞ ጫና እንደተፈጥሮባችሁ ያው ውጤታችሁ ላይ ጫና እንዳይፈጥር ይህንን በደንብ ማዘጋጀት፣ እነዚህን activity ዎችን በደንብ control ማድረግ ይጠበቅባችኋል። ስለዚህ እነዚህን control ሊያደርጉላችሁ የሚችሉ ሶስት application ኖች ልጠቁማችሁ። School Planner application የምትባል አንድ application አለች። ይሄ application ምንድን ነው የሚያደርገው? አሁን ያልኳችሁን የተለያዩ አንድ ተማሪ ሊኖረው የሚችለው የተለያዩ activity ዎችን organize ያደርግላችኋል። ለምሳሌ ፕሮጀክት ይኖራችኋል። ከዛ በኋላ ጥናት ሊኖራችሁ ይችላል። ከዛ በኋላ class ሊኖራችሁ ይችላል። ከዛ በኋላ የ group assignment ሊኖራችሁ ይችላል። እንደዚሁ ቀኑን ሙሉ በተለያዩ ጉዳዮች scheduled ልትሆኑ ትችላላችሁ። በዚህ ምክንያት አንዳንድ ጊዜ ፕሮጀክት submit የምታደርጉበት ጊዜ በጣም ይቀርብባችኋል። አንዳንድ ጊዜ ፈተና ይደርስና ሳታጠኑ በጣም ሊቀርብባችሁ ይችላል። Class ሊደራረብባችሁ ይችላል። በዚህ በ School Planner እያንዳንዱን activity ያችሁን ካስገባችሁ፣ ለምሳሌ ከ10 ቀን በኋላ ፕሮጀክት submit የምታደርጉ ከሆነ እና ያችን ፕሮጀክት በዚህ ቀን ነው submit የማደርገው ብላችሁ እዚህ School Planner application ላይ ካስገባችሁ 2 ቀን ሲቀረው፣ 3 ቀን ሲቀረው፣ 3 ቀን ቀረው፣ 2 ቀን ቀረው፣ አንድ ቀን ቀረው፣ ከሳምንት ጀምሮ ወደ ታች count down ሊያደርግላችሁ ይችላል እና class ኣችሁን በደንብ እንድትከታተሉም ያደርጋል። በጣም beautiful ነው እና በጣም ዘመናዊ ነው። እያንዳንዱን activity ያችሁን፣ እያንዳንዱን ነገር በአግባቡ እንድትጠቀሙ እንድታደርጉ ያበረታታል። በጣም በቆንጆ ቀለም የተሰራ ነው። ማለት graphic user interface ኡ በጣም ቆንጆ ነው። በጣም ስልጡንነትም ነው። አንድ ተማሪ በደንብ እያንዳንዱን የትምህርት activity ዎችን መከታተል ከቻለ ትምህርቱ ላይ successful የመሆን እንትኑ፣ ስኬታማ የመሆን እንትኑ ከፍተኛ ነው የሚሆነው። ስለዚህ School Planner ን application ን download ማድረግ ትችላላችሁ። ብትፈልጉ ጉግል ላይ ገብታችሁ ከ Google Play Store ላይ ማውረድ ትችላላችሁ። I think እኛ ሀገር ባለው Play Store ማውረድ ያስቸግራል። ወይም እኔ .com TV Show Facebook account ላይ እዛ ላይ post አደርግላችኋለሁ። ስለዚህ ይህንን School Planner application ን ተጠቀሙት። ሌላኛው Brilliant የሚባል application አለ። ይሄ Brilliant የሚባለው application እንደዚሁ በሳይንስ፣ በ computer science እና በ maths ተማሪዎች እውቀታችሁ ከፍ እንዲል ያደርጋል። Brilliant የሚባለው application ይሄ ሂሳብ ስትማሩ እንግዲህ በዝርዝር በተለያዩ ምሳሌዎች እየሸመደዳችሁ እንዳታጠኑ፣ እየሸመደዳችሁ እንዳትማሩ የሚያደርግ እና ለእያንዳንዱ ነገር በጣም ዝርዝር መረጃ እየሰጠ የሚያስተምር ነው Brilliant የሚባለው application። በተለይ በሂሳብ፣ በሳይንስና በ computer science ዙሪያ ያሉ subject ኦችን እንዳታጠኑ፣ ማን ነው እንዳትሸመድዷቸው፣ ከመሸምደድ ይልቅ ከሌሎች ዝርዝር መግለጫዎች ጋር አያይዞ ስለሚያመጣላችሁ ነገሩ በደንብ understand አድርጋችሁ ያ subject ሙሉ ለሙሉ control እንድታደርጉ፣ እንዲገባችሁ፣ ጠለቅ ያለ እውቀት እንድታገኙ ማድረግ የሚችል ነው። Brilliant ይባላል። ይህንንም application መጠቀም ትችላላችሁ። በጣም ጥሩ application ይመስለኛል። ሶስተኛ I think ሁላችሁም የምታውቁት ይመስለኛል። ሁላችንም ሰምተነዋል፣ ግን ላንጠቀመው እንችላለን። Grammarly የሚል application ነው። ይሄ Grammarly የሚለው application ሁላችንም በቀላሉ ማግኘት እንችላለን። እንግዲህ ይሄ በእንግሊዝኛ የመጻፍ ችሎታችን ያሻሽለዋል። እንግዲህ አብዛኞቻችን በእንግሊዝኛ የመጻፍ አቅማችን በጣም አነስተኛ ነው። የተማርንም ብንሆን በእንግሊዝኛ ኢሜይል አቀላጥፎ መጻፍ ፈጽሞ የምንቸገር ሰዎች ጥቂት አይደለንም። ብዙ ሰው በእንግሊዝኛ በአግባቡ መጻፍ አይችልም። ስለዚህ ይሄ Grammarly በምትጽፉበት ጊዜ፣ essay በምትጽፉበት ጊዜ፣ email compose በምታደርጉበት ጊዜ፣ ሌሎችም ነገሮች compose በምታደርጉበት ጊዜ ቃላት ይመርጥላችኋል።
Grammar ስትሳሳቱ grammar ያስተካክልላችኋል። Syntax ስትሳሳቱ syntax ኣችሁን ያስተካክልላችኋል። ስለዚህ ቀስ በቀስ እንግሊዝኛ ለመጻፍ እየለመዳችሁ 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 ትሄዳላችሁ። በኋላ ላይ ጥሩ ደረጃ ላይ ስትደርሱ Grammarly የሚለውን መተው ትችላላችሁ። አሁን ግን በምትጽፉበት ጊዜ ቢያንስ ቢያንስ major የሆኑ ስህተቶች ወይም ደግሞ አንዳንድ ጊዜ ተቀባይነት የሌላቸው ስህተቶች ይሰራሉ። ስለዚህ ቃላቶች ማለት ነው፣ offend የሚያደርጉ ቃላቶች ሊፈጠሩ ስለሚችሉ እነዛን ለመጠንቀቅ Grammarly የሚለውን download አድርጋችሁ በምትጽፉት በማንኛውም composition ላይ፣ በማንኛውም ጽሁፍ ላይ ይሄ Grammarly support ሊያደርጋችሁ ይችላል። ስለዚህ School Planner application፣ Brilliant የሚልና Grammarly የሚሉ application ኖች፣ እነዚህ ሶስት ነው application ኖች እንድትጠቀሟቸው ጋብዛለሁ። ተመልሰን እንገናኛለን።